እየሰማችሁ ነው የምጠይቀውን ነገር። ጎኑ የሚያውቁ ሰዎች አሉ። እሱም በደንብ ጠንቅቆ ያውቃል። እግዚአብሔርን ለሀቅ የምቆሙ ሰዎች የላችሁም። ለእውነትና ለሚስኪን የምቆሙ ሰዎች የላችሁ።
እኔ
ጠየቅኩኝ አይደል? ዝም በል አላዘር፣ ዝም በል።
ኦሮን እንዴ?
እጣላለሁ። አላዘር አከብርሃለሁ፣ እጣላለሁ። ለእውነት የምቆም ከሆነ ጠየቅኩት አይደል? ጎኑ ኮምፒውተር system ኦችን computer system okay። ሳደንቀው እኮ እየባሰበት ሄደ። ሌባ ሌባ ላሉ ሌባ ነህ፣ ወስደሃል፣ ሌባ ነህ፣ እናትህ ትበዳለህ። የሸርሙጣ ምን ሳብ እባክሽ። እኔ ለማንም ሰው ፈርቼ አንገቴን ደፍቼ የማልፍ ሰው አይደለሁም። በብሔር በምናምን አልሄድ። የብሔር ጉዳይ አይደለም፣ የስርቆት ጉዳይ ነው። እዚህ ጋር ስንጠያየቅ ምንድን ነው ተባባል። መጀመሪያ አላቅም አለ አይደል? አካውንቷ ላይ ገብቶ የወጣ ሰው መልሶ hack አድርጎ መውሰድ እንደ አንድ ነገር ላስረግጣችሁ፣ አንድ ሰው account ኡን on ካደረገ አካውንትን እኔ ለቤታ ሰጥቻት የኔን account ከከፈተችው አካውንቷ ላይ logout ብላ ካልወጣች፣ ቤታ ካልወጣች በስተቀር on አርጋ ቀፎዋ ላይ ካስቀመጠችው አካውንቷ እድሜ ልኬን እድሜ ልኳን ይቀመጣል። እኔ ግን ገብቼ የእሷን account የተከፈቱትን አካውንቶች ሁሉን ነገሮች ሪሙቭ አድርጌ ካላስወጣኋት አይወጣም። ይሄንን በደንብ አስረግጬ ልንገራችሁ። በሌላ account ሞክሩና ከፍታችሁ ሁለት ስልክ ሞክራችሁ ኢሜላችሁን ቀይሩ። ግን እዛ ኢሜላችሁን ስቀይሩ ውስጥ ላይ ገብታችሁ setting ላይ ገብታችሁ ሪሙቭ አድርጋችሁ ካላስወጣችሁት ሰውየው on እንደሆነ ነው የሚቀመጠው። በዚህ እኔ ቲክቶክ እኮ ደደቦች ነን እንደኛ ግሞች ነን። ልጅቷ የተናገረችው እች እኮ እንስሳ እኮ ናት። ለምን አካውንቷን ለሱ ብቻ ነው የሰጠችው? PayPal account withdraw አድርጌያለሁ። ለምን ለእውነት ነው የምንቆም። PayPal አካውንቷን ገንዘብ አውጥቻለሁ አለች አይደለ? ገንዘብ ያወጣሁት PayPal አካውንትን ተቀብዬ ራሴ አስገብቼ ራሴ ነኝ withdraw ያደረኩለት፣ ራሴ ነኝ የምፈልገውን ያክል ገንዘብ ያስተላለፍኩለት አለ። ለአንተና ለአንተ ብቻ ነው የሰጠሁት አለ። ራሱ በምን ተናገረ? እዚህ የተናገረውን ነገር የሚቀይሰው ከሆነ what የምትቀይረው ከሆነ ናግባና እናግር። እኔ እናንተ እንፋለማለን። ሄለን ማለት ለማንም የዋህ በግ ባ ሲሏት ባ የምትል ሰው ናት። ያ ባይሆን ይሄን ሁሉ ገንዘብ አትበላ። ግን እንደዛ አይነት ሰው ደግሞ ሲበላ ቁጭ ብለህ ከታይ ትስቃለህ፣ ትሳለቃለህ። አብራችሁ የበላችሁ ሰው እያንዳንድ ተሰልፈህ ትመጣለህ። ደክልሃለሁ። በፈለክበት መንገድ ነው። አንገቴ ይቆረጣል። ሌባ ሁሉ ግማታ። 54,000 ዶላር ማለት እድሜ ልክህን ሰርተህ አታገኘውም። ስንት ላበትን አጥተህ truck ጎትተህ ነው የምታገኘው። የተናገርኩትን የጠየቅኩትን ሁላችሁን ጆሮህን ከፍተህ 10,000 ሰው ነበርክ እያዳመክ ነው። እውቀት ያለው ሰው ጎን ያለ ከፍቶት ገብቶበት የነበረ ሰው ካለ በኮምፒውተር ማውጣት ይችላል። እና እች እኮ የእግዜር በግ እኮ ናት። የእግዜር በግ እኮ ናት። ማንም ሲጎትታ 36 level የገባችው ለማንም እየሰጠች ነው። ኑሯት ነው። ኢትዮጵያ ተቀምጣ ነው። እኔ ለሀቅና ለእውነት ቡሽቲ እናት እምስ ቡሽቲ ነው። ተካፍለ የበላህ አንተ የሸርሙጣ ልጅ። በስድብ ከመጣ በስድብ፣ በእንደዛ አይነት ደግሞ ብልሃተኛ እውነት ስትመጣ ከኔ በላይ ብልሃተኛ ልትሆንብኝ አትችልም። እኔ ባለጌ ነኝ? ባለጌ አይደለሁም። በጣም ብልጥና ምርጥ ሰው ነኝ። ሚዲያን ስክን ብዬ ጥርሴን የነቀልኩ ሰው ነኝ። የድጅጅ ወረኛ ሁሉ ቻው፣ ደህና ሁኑ።
ስትጠይቃት ራሱ ምንም እኔ እግዚአብሔርን ቢቢ ትናንትና ምናምን ስናስቀይራት አታውቅም ምን ውስጥ እንዳለ
እየጠየቀችው አይደል? ፊት ለፊት እያጋፈጠችው አይደል? ፊት ለፊት እያጋፈጠችው አይደል እንዴ? ፊት ለፊት እኮ እያጋፈጠችው እኮ ነው። ለምንድን ነው እውነትን የምትፈሩ? ይክሰሰኝ፣ ይሰረኝ፣ ያሳስረኝ። ባነኝ አብይ አህመድም አላሳሰረኝም እንኳን እሱ ተበዱ። ሌባ ሌባ ነው። ሌባ የሆነ ሌባ ነው። ሰርቀሃል፣ መልስላት ገንዘቧን። አልወሰድኩም የምትል ከሆነም አንተ ነው የወሰድከው፣ መልስ። ሌባ ሌባ፣ በቃ ሌባ። Record አድርጉት። የሆነ ነው ገንዘቧን የወሰድከው፣ 54,000 ዶላር አንተ ነው የወሰድከው፣ መልስ። ሌባ እናትህ ትበዳለህ። ሰርተህ አበላም የሸርሙጣ ልጅ ትሽለጠለጣለህ። እንደ እያንዳንዱ ሚስኪኗ እዚህ የተበላችው ስንት ነገር አለ የለም እያለች የምቆጥረው እያለች እኔ አንተን ፈርቼ ዝም አይደለም አንተን ቀርቶ
እኔ የደበረኝ አባባሉ ያ ሁላ ገንዘብ account ሽ ውስጥ ምን ይጠቅማል አለ። መልሶ ደግሞ አውጣልኝ ስትለው እምቢ ሲላት ነበረ። እምቢ ሲላት ነበር።
አንቺን አንድ አንቺን አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ።
ስንት ጊዜ ሙሉ።
መጀመሪያ ሲገባ ጀግና ጀግና ጎበዝ አዋቂ ነህ ስለው እንግዲህ እየፈነጨ እየፈነጨ መጣ። መጀመሪያ ሲገባ ግን ምንም እንደማያውቁ ነው።
እንትና ፊፊን ጠራናት። ፊፊን ስንጠራት
Even hacker ካጠገቦች አለ
Hacker አለ አለች እኮ፣ ደውዬ አናግሬያለሁ አለ።
ስትለው ጭራሽ አልመለሰልም፣ ለእሱም አልመለሰልም።
ጎበዝ የኔ ጀግና እናትህ ትበዳለህ አንተ ሌባ፣ የሌባ ልጅ፣ የሸርሙጣ ልጅ ነህ።
Oh my God፣ በቃ ተረጋጋ ጆከር ተወስዱ።
ይሄ ምን አለ እቺ እኮ አርደው ቢበሏት ራሱ የምትበላ ሰው እኮ ናት። ሄለን አሁን እንትን የሚል ሰው አለ? ሄለንን የሚያውቃት ሰው አለ? ተንኮል ስትሰራ አይታችኋት ታውቃላችሁ?
ይኸው እኔ እኮ ለምን አላወጣችም ፊት ለፊት እኮ ነገረችው። አውጣልኝ ስትለው እንትን እያለ ነበር እኮ፣ እምቢ እምቢ እያላት ነበር ማለት ዝም እያላት ነበር።
ባትሪ ዘጋ ብለህ ባትሪ full ነው። Original ስልክ የተባለው የባለ ሀብት ስልክ ይዤ ነው የሚሄደው። እናንተ ትበዳ ስልኬ ባትሪ ዘግቶ አይደለም። ማህበረሰቡ እንዲያግን እዚህ ማሳወቅ ስላለብኝ ነው። ያማቸዋል። ሄለን እኮ ብሔሯን ሁሉ አማራ ነኝ game ስትጠየቅ ሂዳ ሶስት አራት አንበሳ። እኔ እኮ game ስጫወት ሁሉ መታ ትሰጠኝ። እኔ እጀ ሰጣታለሁ። ከሄለን በላይ እኔ gift የሰጠው ሰው የለኝም እዚህ ቲክቶክ ላይ። እኔ ጆከር ደውሎ በውስጥ እንዲህ ብሎሻል። እኔ ሄለን በቅርብ ጊዜ ሰድቤ አስቀይሜያታለሁ። ቀጥ ብላ አንድ ነገር እንኳን ለእኔ አንድ ነገር አልተናገረችኝም። መሳደብ ከመሰደብማ ቂጡን እበደዋለሁ። እናትሽ ትበዳል ልሽቲ ሁሉ ለሚስኪን ግን አትቆም። አየኋችሁ፣ ሚዲያ ላይ ለሚስኪን አትቆምም፣ ትበዳላችሁ። የግም ልጆች ገንዘቧን መልስላት፣ ስጣት። በቃ 54,000 ዶላር አለብህ፣ 50 ሺውን መልስላት፣ 4,000ውን ያፉ ብዬልሃለሁ። የሆኒ ቶሮንቶ እናትህ ልብዳት ሸርምጣለች።
ቆይ ተረጋጋ ጆከር please።
በቃ fact ይሄ ነው። Access ኡ ያለው ሰው እና ያለው ሰው ብቻ ነው ሊወስድ የሚችለው። ይሄ የገባችበት PayPal ሰታ ኮድ ሰጥቶ የሚባል ነገር የለም።
ይውዬ ተናገረ እኮ ተናገረ። እኔ አናዘዝኩ እኮ።
እኔ ለቤታ ራሱ በውስጥ ምንድን ነው ያልኩሽ የጻፍኩልሽ ነበረ፣ ማየት ትችያለሽ። Access ኡ ያለው ሰው ነው የወሰደባት።
ሳምሰንግ ስልክ እንደሚጠቀም ደግሞ ነፍሰው ነው የጻፈልኝ።
ኧረ ራሱ ጽፏል።
ኧረ እባክህ ከዚህ በፊት access ያለው access ኡ ብክሰስ
ከዚህ በፊትም እኮ በእንደዚህ አይነት ጉዳይ እኮ ተጠርጥሮ ነበረ።
እኔ ነው ይዊ ልናገር፣ እኔ ሙያ ልጠቀምበት። Access ብሰስ ቺሰስ ብትለኝ አማርኛ እንድታወራ ቀስ እያደረኩ ቺሰስ ብሰስ ብትለኝ እኔ ነው ድንቁርና ላይ ነው ያለሁት። እኔ ያደርግላል። እኔ ደንቆረው ግን ቀስ አድርጌ ፈልፍዬ ፈላፍዬ ተንቀጠቅጥ። እኔ አንተ ነህ እንደዚህ እንደዚህ ያረከው ስትለኝ ሄለን account ውስጥ ገብቼ ከሆነ ወደ እነዛ ሰዎች ለማጣበቅ እየሮጠ ነው። ግን እኔ አምኜበታለሁ። እንዳመንኩበት አመንኩ።
ሀበሻ እኮ
ቀስ አልኩኝ። ቀስ ብዬ መግቢያ መንገድ ነው የፈለግኩት። ሄለን ጋር ሲነጋገሩ እንግዲህ ሰምታችኋል። ሄለን እና እሱ ሲነጋገሩ ምንድን ነው ያሉት? በጣም ፈራት። እኔ በሆን ግን እግዚአብሔር እንግዲህ በሚያውቀው ፈጣሪ በሚያውቀው አንቺ ላይ ገብቼ ረድቼሻል። እኔ ምንድን ነው ያልኩት? መጀመሪያ እርዳታ መልኩ መስሎ ረድተሃታል፣ አግዘሃታል አልኩት። አዎ አለኝ። ከዛ በኋላ አፉ እየንተባተበ ነው። ሌባ እኮ ሌባ እኮ ነው። ወይኔ ወይኔ ወይኔ፣ እኔ እኮ ቅሌትን እኮ አልችልበትም። ግን እኔ ሄለንዬ መማል ካለብኝ እመላለሁ። የእግዚአብሔር ሰው ነኝ። ለአንቺ እርዳታ ብዬ ገብቻለሁ። በእኔ የምትጠራጠሩ ካላችሁ በእኔ በኩል የፈለጋችሁት ቦታ አካውንቴን ሰጥቼ የስልኬንም ኢሜይልን ሰጥቼ ማስፈተሽ ይችላለሁ ነው የምለው። ታታታታታታ ደረረረራ እኔ ጋ አስደውልልሻለሁ። መጨረሻ ጅዶ ተመታ። እናት ጅዶ ትመታ ያች ሬሳ እናት ይሸርምጣል ሌባ። ቻው በቃ።
ወይ መከራ።
ሀሰት አለብህ ጆከር የምትሉ ካላችሁ ግቡና ጠይቁኝ በእናታችሁ።
ሀበሻ ማን ነው? ኔትወርክ ይዞታል መሰለኝ። ሀበሻ ኮይን አንድ ያውራ። ማን ነው?
አይ በቃ baby፣ እኔ ከፈለግሽኝ share አድርጊልኝ፣ እኔ እመጣለሁ። Baby፣ እኔ ራበኝ ደከመኝ። እኔ
ማርያምን ጆከር ይችላል አለችኝ አንዷ። እናቴ አዎ እችላለሁ።
ከሆነ baby share አድርጊልኝ።
እሺ አላዛር እሺ።
አልዬ እናንተማ ትፈራላችሁ። አንድ ሀገር ስላላችሁ ሌባ ብለህ ብትናገር ትከሰሳለህ። እኔ የት ልኑር? ምድር ልኑር? መቃብር ሰው ያለው ልሁን? ሬሳ ልሁን? የተቀበርኩ ሰው ልሁን? አልታወቅም።
ቆይ እስኪ ሳሚያ፣ ሳሚያ ነይ ግቢ፣ ነይ ግቢ ሳሚያ፣ በውስጥ ኢንስታግራሙ መጻፍ ትተሽ ነይ አንድ ቁጥር ጽፈሽ እስኪ ነይ ግቢ፣ ነይ ግቢ እና እንትን በይ።
ብታወቅም አንገቴን እሰጣለሁ።
ሳሚ ነው ሳሚያ።
ጆከር ይችላል ብሎ እኔ እኮ በደህንነት ይኸውላችሁ
Okay ሀበሻ ኮይን ሀበሻ ኮይን አንድ ያወራ ጆከር እና
ራሴን በራሴ ያሰለጠንኩኝ በደህንነት ዙሪያ ራሴን አድርጌ የበላው ሰው ነኝ። ፖለቲከኛ ነኝ ስል ዝም ብዬ ቀልድ እመስላለሁ። ምረ ምሁራን የምትለው ሁሉ አንጥፌ አስነጥፌ እመራለሁ።
ምን አልክ?
ጌታን እመራለሁ። የሚዲያ ብቃቱ አለኝ። ሳብ እባክህ ሌባ ሁሉ።
ቆይ ጆከር ያውራ፣ ሀበሻ ኮይን አውራ እንዴ፣ ሀበሻ ኮይን አንዴ ያውራ። ቆይ ከዛ
ምን ያወራል?
ጆከር ሰላም።
ምን ያወራል?
Normally technical ነገር ሄለን አሁን